የዋቻሞ ዩኒቨርሲቲ ዱራሜ ካምፓስ ላለፉት 8 ዓመታት በተለያዩ የትምህርት ዘርፎች አስተምሮ አስመርቋል። ዘንድሮም በዘጠነኛ ዙር 395 ተማሪዎችን አስመርቋል። ካምፓሱ በጤና ሳይንስ፣ በማህበራዊ ሳይንስ፣ በተፈጥሮ ሳይንስና በቢዝነስና ማኔጅመንት ያስመረቀ ሲሆን የትምህርት ስብራቱን ለመጠገን ኩረጃን በማስቀረት በራስ አቅም ዩኒቨርሲቲ እንዲገቡና የመውጫ ፈተናውን እንዲወጡ ስራዎች መሰራታቸውን የዋቻሞ ዩኒቨርሲቲ ዱራሜ ካምፓስ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ ተናግረዋል።
ጠንካራ የውስጥ አደረጃጀት በመፍጠር ጠንካራና ቆንጆ ካምፓስ ሆኖ ነጥሮ በመውጣት ለመንግስት ሳቢ ካምፓስ ሆኖ እንዲገኝ ለማድረግ ሰፊ የመሰረተ ልማት፣ የማህበረሰብ አገልግሎት እንዲሁም ትምህርት ጥራትን የማስጠበቅ ስራዎችን እየሰራን እንገኛለን። ለአብነት ጥራቱን የጠበቀ ትምህርትና ስልጠና በመስጠት ተማሪዎች በከፍተኛ ደረጃ መውጫ ፈተናን በማሳለፍ ለተማሪዎች፣ ለወላጆች እና ለመንግስት ተመራጭ ካምፓስ ሆኖ እንዲገኝ እንደ ሀገር ልዩ ተሞክሮ የሚቀመርባቸውን ስራዎች እየሰራን ያለን ሲሆን በተግባርም የሚታይ ውጤት እያስመዘገብን እንገኛለን።
የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት ሀይሶ በመርሃ ግብሩ ሀገር የምትገነባው በተማረ ኃይል በመሆኑ ተመራቂዎች በዚህ ሳይቆሙ በመትጋት ሀገር የምትጠብቅባቸውን ኃላፊነት እንዲወጡ ጠይቀዋል።
ዛሬ የተመረቃችሁት ምረቃ ቀጣይ በሌላ ዘርፍና በተመሳሳይ ዘርፍ እየተማራችሁም እያደጋችሁ እንድትሄዱ ለተጨማሪ ምረቃዎች መነሻ የሚሆን እንጂ የመጨረሻ አይደለም። እንዲሁም አገር የምትገነባው በትምህርት በመሆኑ ከዚህ ከተመረቅን በኋላም በተለያየ ስፍራ በተለያየ ቦታ የተለያዩ ትምህርቶች ይጠብቁናል። እነዚህ ትምህርቶችን በዋቻሞ ዩኒቨርሲቲ ከተማርናቸው skill፣ knowledge እና ስነ ምግባር ጋር አጠናክራችሁና አቀናጅታችሁ ለሀገራችሁ ጥቅም በሚውል መንገድ መጠቀም ያስፈልጋል ማለት ነው።
አኩሪ ታሪክ ያላት ኢትዮጵያ በተለያዩ ጊዜያት ፈተናዎች ቢገጥሟትም ፈተናዎቹን በመሻገር ወደ ከፍታ ለመውጣት በምታደርገው ሂደት ዜጎች የድርሻቸውን ሊወጡ ይገባል ሲሉ በመርሃ ግብሩ የከምባታ ዞን አስተዳዳሪ አቶ አረጋ እሸቱ ተናግረዋል።
ኢትዮጵያ ታላቅ ሀገር ናት። ብዙ አኩሪ ታሪክ ያላት ሀገር ናት ኢትዮጵያ። ይህን ታላቅነቷን ለመገዳደር በተለያዩ ጊዜያት ብዙ ፈተናዎች ያጋጥመዋታል። እነዚህም ፈተናዎች በብርቱ ሕዝቦቿ ጥረት እያለፈች ዛሬ ደርሳለች። አሁን እነዚህም ፈተናዎች እየተጋፈጠች ታላቅ ሀገር ለመሆን የብልጽግና ዕቅድ አቅዳ ይህንን ወጥና እየተጓዘች ትገኛለች።
ተመራቂ ተማሪዎቹ በበኩላቸው በተመረቁበት ዘርፍ ማህበረሰቡን ለማገልገል መዘጋጀታቸውን አረጋግጠዋል።
ከዚህ ከወጣው ያው ከ COC በኋላ የራሴን ከመንግስት ስራ ካገኘው እወዳደራለሁ። ከዛ ካለፈ ደግሞ በግሌ ሞክራለሁ ብዬ አስባለሁ።
ስሜቱ በጣም ልዩ ነው። ማለት እስከዚህ ሰዓት ስንደርስ ብዙ ነገሮችን አሳልፈናል። ያው ስንወጣ ያው በግዴታ ከመንግስት ለመቀጠርም ብቻ ሳይሆን ሙያውን በአግባብ ከተማርን በግላችንም ተዋቅረንም ቢሆን የራሳችን ስራ ፈጥረን ለመስራት ዝግጁ ነን እና በተማርነው ትምህርት ደግሞ በተመረቅንበት ሙያ በአግባቡ ለማገልገል ነው አቅደን የተነሳ ነው።
በተማርኩበት ሙያ ሀገሬን ማገልገል ፈልጋለሁ እና በተማርኩበት ሙያ ሀገሬን እያገለገልኩም ያው ቀጣዩን እግዚአብሔር ቢረዳና ቢል ቀጣዩን step የትምህርት ደረጃ ደግሞ ለመቀጠል እቅዱ አለኝ።